ደቡብ ኮሪያ ላይ ግን አሁን ላይ ሰዎች በደንብ ሊጋቡ እንዲችሉ ወይ ደግሞ እንዲነሳሱ ማለት ነው፣ ያንን ማድረግ አለብን ነው። Fertility rate ኣቸው በጣም ትንሽ ነው። በአንድ ሴት 0.72 ልጅ ነው የሚወለደው። በአማካይ አንድ ሴት ራሱ አንድ ላትወልድ ትችላለች ነው።
ከ10 ሴቶች ሰባት
ሰባት ይወልዳሉ አይነት ነው ሂሳቡና ይሄ ደግሞ ያስፈራል እንደ ሀገር ሲያስቡት። ስለዛ ማበረታታት አለብን፣ ሰዎች እንዲያገቡ ማድረግ አለብን በሚል ነው ቡሳን የምትባል የደቡብ ኮሪያ ከተማ አንድ እንቅስቃሴ ጀመረችው። ከ23 ዓመት እስከ 43 ዓመት ያሉ single የሆኑ ወይ ብቻቸውን የሆኑ ሰዎች ወደ አንድ የከተማ አስተዳደር ወደሚያዘጋጀው event ወይ ሁነት ይጠራሉ። በቃ በሬዲዮም በቴሌቪዥን ብቻ ባሉት medium ኦች ይነገራል፣ ኑ ተብሎ ማለት ነው። ታዲያ እዛ ጋር ሄደህ አንተን ከምትመስል ከምትመች ጋር ወይ እሷም ከሚመቻት ጋር የምትተዋወቅ ከሆነ፣ match ከሆናችሁ ማለት ነው፣ ለእያንዳንዳቸው 604 የአሜሪካን ዶላር ይሰጣቸዋል ስለተግባቡ ብቻ እዛ ጋር ማለት ነው። ያ ይሄ የመጀመሪያ ፍቅር ቀጠሮ እንደሄዱበት አይነት ነገር ነው፣ እንዲወጡ እንዲገናኙ ማለት ነው። ከዛ በኋላ እነዚህ ሁለቱ አዲስ የተዋወቁት ጥንዶች date ማድረግ እንፈልጋለን ወይም አብረን መቀጠል እንፈልጋለን የሚሉ ከሆነ ተጨማሪ 1200 የአሜሪካን ዶላር ቦነስ ይጨመርላቸዋል ለእያንዳንዳቸው ማለት ነው። እስካሁን ስንት ገባ?
እያንዳንድ ነው ጭራሽ።
1800 ገብቷል እስከ አሁን ካሉበት ማለት ነው። ከዛ በኋላ ተሳክቶላቸው ደግሞ አይ መጋባት ደግሞ እንፈልጋለን የሚሉ ከሆነ የእንኳን ደስ አላችሁ 24,000 የአሜሪካን ዶላር ይጨመራል።
እንዴ!
የሰርግ ስጦታ አይነት ብለህ አስበው ማለት ነው። ከዛ በኋላ ይቀጥላል። እሺ እንኳን ደስ አላችሁ 24,000 ደግሞ ሰጠን አይደለ? እነዚህ ሰዎች ተጋብተዋል። የት ይኖራሉ ነው ጥያቄው። ሁለት አማራጭ አለው። የመጀመሪያ የራስህን ቤት መግዛት ትችላለህ። ሁለተኛው ደግሞ መከራየት ነው። የራስህን ቤት የመግዛት ሀሳብ ካለ initial deposit የሚባለውን፣ የመጀመሪያ ቅድመ ክፍያ የሚባለው 36,000 የአሜሪካን ዶላር ይከፍሉልሃል። አይ እሱን ደግሞ አልፈልግም ኪራይ ነው ካልክ 960 የአሜሪካን ዶላር በየወሩ ለሚቀጥሉት 5 ዓመታት ትቻላለህ ማለት ነው። ያ ገንዘብ በየጊዜው account ላይ እንዲገባ ይደረጋሉ። ስለዚህ በአጠቃላይ እንደ የሁኔታው ይታይና ከ64 ሺህ እስከ 85 ሺህ የአሜሪካን ዶላር ለአንድ ጥንድ ወይ ለሁለት ሰዎች አንድ ላይ ማለት ነው ወጪ ይደረጋሉ። ይሄ ነገር በጣም ስኬታማ ሆኖ ካገኘ ነው አሉ 2025 አይደለም ለደቡብ ኮሪያውያን፣ ከሌሎች ሀገራት ራሱ ወደኛ ሀገር መጥተው ስራ ለሚሰሩ፣ እነዛች ከተማ ላይ ለሚሰሩ ሰዎች ይህንን ነገር እናደርጋለን የሚለው።
Ethiopic.